በእንዲህ አይነት መልኩ በመገናኘታችን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። በእውነቱ እንዲህ አይነት ነገር ስንመኘው እያንዳንዳችን በልባችን በአእምሯችን የምንፈልገው ብዙም ደግሞ ሁላችንም የለፋንበት ጉዳይ ነው። ለምን ብትሉ እኛ አንድ ስንሆን የተለያየ መልክ ያለን፣ የተለያየ ቀለም ያለን፣ ግን አንድ ላይ ስንሆን የበለጠ ውበት ያለን፣ የበለጠ የምናምር ብቻ ሳንሆን እንዲህ አንድነታችንን የምንመኘው፣ የምንጸልይለት፣ የምንፈልገው፣ የምንዋትትለት እንዲሁ ለማማር ብቻ ሳይሆን ከመለያየት፣ ከመከፋፈል ምንም ጥቅም ውርደት እንጂ ጥቅም እንደማይገኝ ስለምናምን ነው። ስለሆነም እኛ የኢትዮጵያ ልጆች፣ እናንተ የኢትዮጵያ ውድ ልጆች፣ አገራችሁ የናፈቀቻችሁ፣ እናንተም አገራችሁን የናፈቃችሁ ኢትዮጵያውያን በሙሉ ትናንት ወዶና ፈቅዶ አገሩን ጥሎ የተሰደደ የወጣ የለም፣ አልነበረም። እየወደድናት አገራችን እያነባች እኛም እያለቀስን ሳንወድ በግድ አሊያም ሁኔታ ልመች ብሎም ወይም ኑሮ ከብዶን የምንወዳት አገራችንን ጥለን ወጥተናል። ዛሬ ላይ ሆነን እንዲህ በተንጣለለ አዳራሽ ላይ ባማረ ሁኔታ ስንሰበሰብ ትናንትናችንን ማሰብ ይገባናል። ለስደት የዳረገን፣ ለመለያየት የዳረገን፣ ለመከፋፈል የዳረገን ምስጢር ምን እንደሆነ ማሰብ ያስፈልገናል። ያንን መለስ ብለን ስናስብ ውጤቱ አገር ጥሎ መጥፋት፣ አንዳችን አንዳችንን ማሳደድ፣ እምንወዳት እናታችንን እየወደድናት ጥለን መሰደድ ነው የነበረው ትርፉ። ስለዚህ ዛሬ እኛ የኢትዮጵያ ልጆች አገራችንን ለመቀየር፣ ኢትዮጵያ የምንወዳትን ኢትዮጵያን ለመለወጥ እያንዳንዳችን ኢትዮጵያውያን ራሳችንን መለወጥ አለብን። እውነት ኢትዮጵያ እንድታምር የምንፈልግ ከሆነ እያንዳንዳችን አንዳችን ከሌላ በመደመር አንዳችን ከራሳችን አልፈን ለሌላው ማሰብ ስንጀምር በእውነትም አገራችን ኢትዮጵያ ታምራለች። በእውነትም አገራችን ኢትዮጵያ እምንመኛት የጠነከረች ኢትዮጵያ ትሆናለች። ስለዚህ በእውነት እኛም ለመለወጥ አገራችንም ልትለወጥ ከሆነ አንድነታችንን ማጠናከር አለብን። አንድነታችንን ካጠናከርን አገራችንን ለመለወጥ መንገዱ ጊዜው ሩቅ አይደለም። ምክንያቱም እኛ ኢትዮጵያውያኖች በእውነት የተለየ ማንነት ያለን ህዝቦች ነን። ይህንን ስል እንዲሁ ሳይሆን ዛሬ እዚህ ቦታ ላይም የምናየው ነገር ብዙዎች ቱባ ተዘግነው የማያልቁ ተቆጥሮ የማያልቁ ቱባ ባህላችን እዚሁ ያየነው የኛው ሀብቶች፣ የኛው ቅርሶች፣ የኛው እሴቶች ናቸው። ኦሮሞነት ለኢትዮጵያ ስጋት ሳይሆን ውበት ነው፣ አቅም ነው፣ ጉልበት ነው፣ ሀብት ነው። አማራነት ለኢትዮጵያ ስጋት ሳይሆን ተጨማሪ ኃይል ነው፣ ጉልበት ነው። ሶማሌነት ለኢትዮጵያ ስጋት ሳይሆን ሶማሌነት የኢትዮጵያ ውበት ነው፣ የኢትዮጵያ ኃይልና ጉልበት ነው። መላው የኢትዮጵያ ሕዝቦች ለሀገራችን ለኢትዮጵያ ስጋቶች ሳንሆን ውበቶች ነን፣ ጉልበቶች ነን። ዛሬ አንዳንዶች በዚህ በባዕዱ ዓለም ተወልደው ያደጉ፣ በሌላው በዚሁ ዓለም ባህል ተጠምቀው ያደጉ፣ ግን ማንነታቸውን ያልረሱ፣ ኢትዮጵያዊነታቸውን፣ ባህላቸውን፣ ብሔራቸውን፣ ብሔረሰባቸውን ያልረሱ ወጣቶች ባህላዊ ትውፊታቸውን በዚህ መድረክ ላይ ሲያሳዩን እኛ ኢትዮጵያውያኖች ቤትም እንኑር የትም እንኑር ምንም ያህል ከኢትዮጵያ ከሀገራችን ብንርቅ የተሰለበ ማንነት ያለለን ኩሩ ሕዝቦች መሆናችንን ያሳያል። ታዲያ ይሄንን ላየ እውነት ኢትዮጵያዊነት ሱስ አይደለም? ስለዚህ የእድገታችን፣ የመለወጣችን፣ የክብራችን ምስጢር ምንም አይደለም፣ አንድነታችንና አንድነታችን ብቻ ነው። ስለሆነም እኛ የኢትዮጵያ ልጆች አንድ ሆነን አገራችን ኢትዮጵያን እንለውጣት እላለሁኝ። አመሰግናለሁ።